الله عليه وسلم። السلام عليكم ورحمة الله وبركاته። አልሐምዱሊላህ፣ እንግዲህ ትናንት እዚች ሀገር ላይ ይሄ የለውጥ አየር እንዲነፍስ፣ ሙስሊሙ ማህበረሰብ ወደ ተሻለ ደረጃ እንዲሸጋገር ምክንያት የሆነ የሙስሊም ማህበረሰብ ዛሬም የጀመራቸው ነገሮች ውጤት አግኝተው እስከ መጨረሻው እንዲደርሱና የተሳካ ነገርን ለማየት ያለውን ጉጉት ማሳያ የሆነ መድረክ ነው ብዬ አምናለሁ። ይሄ መድረክ ጅምር እንጂ መጨረሻ እንደማይሆንም አምናለሁ። እንደ ሙስሊም፣ እንደ ዜጋ እዚች ሀገር ላይ የጠየቅናቸው ጥያቄዎች መልስ አግኝተው ውጤታማ ሆነው በትክክል ሙስሊሙ ማህበረሰብ ሊወክል የሚችል መጅሊስ ተቋቁሞ መሪ ተቋም ኑሮን ሌሎች ሀገራዊ ጥቅሞቻችንና ጉዳዮቻችን የሚከበሩበትን ስራ የሚሰራ፣ አላህን የሚፈሩ፣ ለጌታቸው የታመኑ፣ ህዝቦቻቸውን የሚያፍሩና የሚያገለግሉ መሪዎች በህዝብ ጫንቃ ላይ ወጥተው መጅሊስ ተብለው ሳይወከሉ ህዝብ ላይ ህዝብን መገልገያ ያደረጉ ሰዎች ሳይሆን የምንፈልገው ህዝብን የሚያገለግሉ መሪዎች ያስፈልጉናል። ያ ደግሞ በቅርብ ይሆናል ቢኢዝኒላህ። ይሄ ሲባል ይሄ ዘጠኝም ኮሚቴ ይሁን ትናንትና ይሄ ለውጥ እንዲመጣ የለፋ የሙስሊም ማህበረሰብ በሁሉም ማንነቱ እንደ ሀገር ለውጥ እንዲመጣ ትልቁ ሚና የተጫወተው አካል የሚጠብቃቸው ትልልቅ ነገሮች በአጭር ጊዜ ተሳክተው ወደ ሌላ ሀገራዊ ጉዳዮቻችንና እንደ ዜጋ ልናገኝ የሚገባችንን መብቶቻችንን ከመጠየቅ አንጻር ሚናችን እንድንወጣ ይፈልጋል። በመካከል የታዩ መዘግየቶች ምናልባት ፈጥኖ ጉዳዮቹን ውጤታማ ሆነው ከማየት ከነበረ ጉጉት ከዛም ባለፈ በሁለት መልኩ አንድ የጸዳና የተሻለ ነገር ሰርቶ ከመውጣት፣ ሁለት እንዲሁ ደግሞ እየተስተዋሉ ያሉ እንቅፋቶችን ይሄ ኮሚቴ ሲንቀሳቀስ በጣም ብዙ እንቅፋቶችን እያስተናገደ ነው። ቅድም አህመዲን ትንሾቹን ጠቅሷል። Almost አህመዲን ከተናገረ በኋላ መናገር እሱ መጽሐፍ ስለሆነ የሚያነበው ወይም መጽሐፍ ነው የሚጽፈው፣ ረዣዥም ነገሮች ስለሚናገር የሚያስቀረው ነገር አይኖርም። በዝርዝር ነግሯችኋል ብዬ አምናለሁ። እንደ አጠቃላይ ይሄ ኮሚቴ ስራ ሲሰራ ሙሉ ጊዜውን ሰጥቶ ነው እየሰራ ያለው። ሌላ ነገር ትቶ ወደዚህ ጉዳዩን ገብቶ በእነዚህ ጊዜያቶች ውስጥ ግን ዛሬም ሙስሊሙ አንድ እንዲሆን የማይፈልጉ፣ ትናንት ዋጋ ሲከፍል ይሄ ሙስሊም የሆነ መዝሀብን የበላይነት ለማስፈን አይደለም። የእስልምና የበላይነት እንደ ዜጋ እዚች ሀገር ላይ ሙስሊሙ በሙስሊምነቱ መብቱን እንዲያገኝና ጠንካራ የሆነ ተሳታፊ እንዲሆን ለማምጣት የተሰራ ስራ ነው። ነገር ግን ትናንትናም ሙስሊሙን ሲበጠብጡ የነበሩ ሰዎች ዛሬም ይህን አንድነት ለመበጥበጥ እየሄዱ ነው። እነሱ የተከተሉትን መስመር እኛ መከተል አቅቶን አይደለም። ነገር ግን ከዛሬ ነገ ነገሮች ይለወጣሉ፣ ስርዓት ይይዛሉ፣ አደብ ይይዛሉ። ከእንደዚህ አይነት ተግባራቸው ይቆማሉ ብለን ጠብቀናል። ይሄንንም ጉዳይ መንግስት እንዲያስታግስ ስርዓት እንዲያስይዝ ጠይቀናል። ካልሆነ ግን ይሄ ህዝብ መብቱን ማስከበር ድምፁን ማሰማት መቼም ወደ ኋላ አይልም፣ ይታወቃል። ትዕግስቶች ገደብ አላቸው። የምንጠብቅበት ሂደት አለ። ኮሚቴው ወደ መጨረሻው ምዕራፍ እየደረሰ ነው። እስከ ዛሬ በመዘግየቱ እናንተን ይቅርታ ይጠይቃል። ያሉትን ክፍተቶች እንዳሉ ሆኖ ተቋሙ መቋቋም ግዴታ ስለነበር፣ ከዛ ባለፈ ግን ከዚህ በኋላ በአጭር ጊዜያቶች የመንግስትም አካል የሚፈለግበትን ግዴታ በመወጣት እንቅፋት የሆኑ ሰዎችም ራሳቸውን ገለል በማድረግ የዚህን የሙስሊም ነፃ የሆነ መብቱንና ጠንካራ የሆነ ተቋም የሚገነባበት መስመር እንቅፋት ሳይሆኑ በአጭር እንዲፈጸም የማድረግ ስራ እንዲሰራ ዛሬ እናስታውሳቸዋለን። ያ ካልሆነ ግን ምላሹ የህዝብ ይሆናል ማለት ነው። መሆን ባለበት መልኩ ተቋሙ በአስቸኳይ እንዲቋቋም ህዝብ የመረጣቸው መሪዎች በትክክል ያ ሲባል ሙስሊሙ መቼም ቢሆን ረብሻን ወዶ መበጥበጥን ፈልጎ በጥብጦ ማያቅም፣ ረብሾ ማያቅም። ጥያቄም ሲያነሳ ሰላማዊ በሆነ ሲታገልም እየተደበደበ እየተገደለ እየታሰረ ሰላምን እንጂ አማራጭ አድርጎ ይዞ ሂዶ አያውቅም። ዛሬም ላይ መሄድ ያለበትን መንገድ እስከ ጥግ መሄዱ ስለማይቀር በየአካባቢያችን ራሳችንን ለቀጣይ ጊዜዎቻችን ጠንካራ የሆነ ሁሉን ያማከለ ሙስሊሙ የሚተማመንባቸው መሪዎች የሚመጣበትን ስራ ለመስራት ራሳችንን ማዘጋጀት አለብን። ለዛ ተዘጋጁ ነው የምለው። ይሄ ጊዜ ቅርብ እንደሚሆን ተስፋ እናደርገው። አንድነትን ሽተው የተሻለ ነገር እንዲመጣ መጠበቃቸው ፍርሃት አይደለም፣ የፍርሃት መገለጫም አይደለም። ዝምታ እድል ለመስጠት የተደረጉ ሂደቶች ናቸውና ይሄ ሊገባቸው ይገባል። ይሄን አውቀው ከእንደዚህ ከሚያደርጉት አፍራሽ ድርጊቶቻቸው ሊቆሙ ይገባቸዋል።
አንዋር መስጊድና ኑር መስጊድ ቆሞ መበጥበጥ ይሄ የእምነቱ መገለጫ የማንነት ማሳያ አይደለም። ራሳቸውንም ሊያውቁ የእምነቱንም መርህ ሊረዱ ይገባል። አሁንም የሙስሊሙ አንድነት ይጠቅማል፣ የሚበጀው ያ ነው። ይሄንን ካላወቁት ግን በሚያውቁት ቋንቋ ማናገር ግድ ይላል ማለት ነው። ለዚህ መስራት እንቅስቃሴ እንዲያደርግ ነው አደራ የምንለው እንደ ኮሚቴ። ከዚህም አልፎ ነገ መጅሊስ ተቋቁሞ መጅሊስ እኛ አንድ ሀይከል አንድ ቤት እንዲቆም አይደለም የምንፈልገው። ሙስሊሞች እንደዘጋ እዚች ሀገር ላይ ማግኘት የሚገባን politically፣ economical፣ social የሆኑ ጉዳዮቻችን አሉ። ይሄን ሊያስፈጽሙ የሚችሉ መሪዎች ከፊት መውጣትና መምጣት አለባቸው። እነዛ አካላቶች መጥተው ነው የሙስሊሙን መብት በማረጋገጥና ጥቅሙን በማስከበር ስራ ላይ ሊሰሩ የሚገባቸው። ለነዛ እድሉ ሊሰጥ፣ መድረኩ ሊመቻች፣ ጊዜው ሊፈጥንላቸው ይገባል። ያንን ለማድረግ ደግሞ የተወሰነ ኮሚቴ ስራ አይደለም። የድምጻችን ይሰማ እንቅስቃሴ አገራዊ የለውጥ እንቅስቃሴን እየመራ ሲነሳ 17 ኮሚቴ የተጫወተው ሚና ውስን ነው። እንደ ሀገር እንደ ዜጋ የሙስሊም ማህበረሰብ በእያንዳንዱ ጉዳይ ባለቤት ሆኖ መብቱን ለማስከበር ስለተንቀሳቀሰ ነው ይሄ ውጤት ዛሬ ላይ መድረስ የቻለው። ነገም ይሄን ውጤት አስከብሮ ለመሄድና ሙስሊሙ እንደ ዜጋ እዚች ሀገር መብቱ ተከብሮለት እንዲጓዝ ይሄ ህዝብ አሁንም ኃላፊነቱን ለመወጣት ዛሬም አዲስ ቃሉን ሊያድስ ይገባል ነው የምለው እኔ። በዚህ መንፈስ ሁላችንም በየአካባቢው በከተማም በክፍለ ሀገር የምንኖር ሰዎች ይሄን ስሜት ይዘን ሰላማዊ በሆነ መልኩ ሌላው ሲረብሽ መረበሽ ጠፍቶ አይደለም። ሌላው ድንበር ሲያልፍ ማለፍ ቀርቶ አቅቶ አይደለም። ምናልባት ጊዜው በተቃራኒ ለሌላው ሊመች የሚችልበት እድል ይሆናል። ሰላም አንድነት ይጠቅማልና ያን መስመር እንከተል የሚለው መንሃጅ ስላለ ብቻ ነው። አሁንም ያ ነው ሊጠበቅ የሚገባው። በሰላም የምንፈልገውን ነገር ድምፃችንን አሰምተን ትክክለኛው መጅሊስና ተቋም እንዲመሰረት እናደርጋለን። እዛ ላይ ሁላችንም እንድንተጋገዝ ነው። 17ቱም ኮሚቴ ትናንት የነበረበትን ነገር ያሉ ክፍተቶች ካሉ ክፍተቶችን አስተካክሎ ህዝብ ጋር ተነጋግሮ ወደፊት መውጣት ያለበትን ነገር ይዞ እየወጣ ያለበት ሁኔታ አለ። ምናልባት ዝርዝር ነገሮችን አህመድ ሙስጠፋ ያቀርበዋል። ዘጠኙም ኮሚቴ አብዛኛው ኮሚቴ almost ሙሉ ለሙሉ በሚቻል ለውጡ በአግባብና በሚፈለገው ጊዜ መምጣት አለበት ብሎ ያምናል። እንቅፋቶች ደግሞ ከዚህ በላይ ሊቆሙ ይገባቸዋል። ይሄን ለማስፈጸም እጅ ለእጅ በማድረግ አንድነታችንን በማስጠበቅ በመካከል ያሉ ልዩነቶቻችንን በመቅረፍ ደካማውን በመግፋት ጠንከር እንዲል በማድረግ ምናልባት የተለየ ሐሳብ ያለው ነገር ካለ ወደ ጀማው ሐሳብ እንዲመጡ በማድረግ በአንድነት ስራ እንድንሰራ ነው ያደራ እምላችሁ። ሙስሊሞች ነን አይደለም ለራሳችን ጉዳይ ለሀገር መፍትሄ የሚሆን ሐሳብ ያለን መመሪያ ያለን ህዝቦች ነን። ነገር ግን ከፊት ለፊታችን በተቀመጡ እንቅፋቶች ወይም ደግሞ እስልምናን እያጠለሹ በኖሩ መሪዎች ሙስሊሞች እንኳን ለሀገር ጠቃሚነት እንኳን ለማህበረሰብ የሚጠቅሙበት ሚና ራሳቸው መሆን እንዳይችሉ ተደርጓል። ይሄ ግን ጊዜው ሊያበቃ ይገባል። እቻ ሀገር ከማንም በላይ እኛ እናስፈልጋታለን። ለዚች ሀገር የተሻለ ማሰብ እንችላለን። በዲኑ ፈጣሪውን የፈራ በቁርአን የታዘዘ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መንሃጅ ያደረገ ህዝብ ለማንም ስጋት አይሆንም። ማንንም አደጋ ላይ አይጥልም። የተሻለ ነገር ይዞ መምጣት ይችላል። ያን ደግሞ እናሳያለን ኢንሻአላህ። ስለዚህ ይሄንን ነው አደራ የምንላችሁ። በሁሉም ነገሮች ላይ እስላማዊ ግዴታዎቻችንን አገራዊ ግዴታዎቻችንን እየተወጣን እቺ ሀገር የኛ ሀገር ናት። ማንም የነዳት ብሎ ሊያስቀራት የሚችላት አይደለም። ለዚች ሀገር ደግሞ የተሻለ መፍትሄዎች ነን። በሁሉም አካባቢ ላይ እኛነታችን ለሰላም ማሳያ ሆኖ መቆየት የምንችልበት አቅም አለን፣ እድል አለን፣ መመሪያ አለን። ያንን ነው ተግብረን እችን ሀገር በትክክል እንደምናስፈልጋት ማሳየት ያለብን፣ ግዴታዎቻችንን መወጣት ያለብን። ይሄን ነው አደራ እምላችሁ። ኢንሻአላህ ሁላችንም የምንችለውን በመስራት ግዴታችንን በመወጣት አንድነታችንን በማጠናከር ሰላማዊ መስመሮቻችንን በመከተል የምንፈልገው ተቋም የምንመሰርትበት ጊዜ ሩቅ አይሆንም። እሱ ላይ ሁላችሁም እንድጠነክሩ በዱዓ ትልቁ መሳሪያችን ነው። ይሄ ደረጃ እንድንደርስ ትልቁ ስራ የተሰራው በእናቶች በአባቶች በደካሞች ዱዓ የነሱ ልፋት ለቅሶ ውጤት ነውና ዛሬም ዱዓ ያስፈልገናል። ዛሬም ለቅሶ ያስፈልገናል። ዛሬም ሰደቃ ያስፈልገናል። አገር እንደ ሀገር ስጋት ላይ ነው ያለችው። እኛች ሀገር ከማንም በላይ ጉዳቱ እኛ ቀድሞ ተጎጂዎች ስለሆነ ሰላሙ የተጠበቀ እንዲሆን የሰላም ኃይሎቹን መውጣት መቻል አለብን፣ እናሳያለን። ለዚህም ደግሞ የተሻለ መሪ ይዘን እንወጣለን። በዚህ ስሜት የተሻለ ነገር ለመስራት ፊት ለፊታችን ኢንሻአላህ ተስፋ አለ።
ያን ተስፋ ቅርብ አድርጎ በአጭር የመስራቱ ኃላፊነት የዚህ ኡማ ኃላፊነት ነው። እዛ ላይ እንድትገኙ ነው አደራ የምላችሁ። ይሄ ተስፋችን እንደማይጠፋ ወይም ደግሞ እንደማይታጠፍ ምንጊዜም እዚህ ህዝብ ጋር ተስፋ አለን። ዛሬም የዚህ ህዝብ አካል በመሆናችን እንኮራለን። ሐቂቃ ነው የምላችሁ። መምራት ቃለን የተሻለ አቅም ያላቸው ዑለሞች፣ ዱዓቶች፣ ብቃት ያላቸው ወንድሞች መምራት የሚችሉ ሰዎች አሉ። ዛሬ የምንፈልገው እነዛ ሚና ያላቸውና አቅም ያላቸው ወንድሞችና ዑለሞች ወደ ሚናቸው መጥተው ፊት ለፊት ቆመው ኡማውን እንዲመሩት ለሀገር ለውጥ እንዲያመጡ ነው የምንጠይቀው። ያ እንዲሆን ሁላችንም እጅ ለእጅ ተያይዘን በጋራ እንድንሰራ ነው አደራ እምላችሁ። ይሄ እንደሚሆን ተስፋ አለን። እንግዲህ ብዙ ነገሮች አህመዲን ተናግሯል። እኔ ጨርሳለሁ። ቅድም እንደተናገረው እኔ ትናንትና የዚህ የጎዳና ተዳዳሪዎች የማንሳትን ፕሮጀክት ከከንቲባውና ከፕሬዝዳንቷ ጋር ሆኖ ሲጀመር አሁንም ኡስታዝ ያሲን ኑሩ ጋር እያወራን ነበር። ሐቂቃ እነዚህ አይነት መሽሩዎች የኛ መሽሩዎች ነበሩ፣ የኛ ስራ ነበሩ። ማህበረሰብን የመታደግ የቤተ እምነቶች ኃላፊነት ኻሰተን አልኢስላም እስልምና ሰው ዘርን ለመታደግ የመጣ ዲን ተካፉለ ልጅቲማዒ የማህበረሰብን አንዱን አንዱን ችግር በመቅረፍ ትልቅ ኃላፊነትን የተወጣ ዲን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተርበው ያበሉ፣ ታርዘው ያለበሱ፣ ኡማውን ወደፊት ያራመዱ ታላቅ መሪ ያለን ህዝቦች ነን። ነገር ግን ዛሬ ሙስሊሙ መስራት እየቻለ እንዳይችል ተደርጓል። ያን ለመለወጥ እኛ የሚሰሩ በጎ ስራዎች ሁሉ ከየትም ይምጡ የኛ ሐቅ ናቸው ብለን ልንሳተፍባቸው ይገባል። ማንም ያምጣቸው ኸይር የተባለ ሁሉ ላይ ከፊት አለን። ቅድም የተነገረው መልእክት ይኸው ነው። ይሄ መሽሩዕ የኛ መሽሩዕ ነው። እንደ ሙስሊም ግን የተሻለ ተቋም መስርተን ከዚህ የተሻሉ አገራዊ መሽሩዖች ይዘን ለማህበረሰብ መፍትሄ መሆናችንን ማሳየት አለብን። የኛ ሚና ይሄ ነው። ኃላፊነታችን እንድንወጣ ነው የምንለው። በተጀመሩትም በየትኛውም ኸይሮች ላይ ተሳተፉ ነው። እኔ ትናንት አንድ መልእክት ተናግሬያለሁ እዙ ላይ።